ሰላት በሚሰገድ ሰዓት አውልቄ ሰላት ከሰገድኩኝ በኋላ ያው ማተብ እኛ ቤት መውደቅ እንትን ነውና ለዛ ነው ማዘር ስለምትቆጣ ነው። እና ችግር ሰላም ነው።
አለን አማና።
እሱ አሰላሙ አለይኩም።
እሺ ቢኒያም ይቀጥል።
መቆየት ስለማልችል ነው። አንዴ።
እሺ።
አይ ጥያቄ እንኳን የለኝም። Normal በቃ ሻሃዳ ለመያዝ ነው። አሁን ያለሁበት ሁኔታ ጥሩ ስላልሆነ ለማውራት አልተመቸኝም። ለዛ ነው ልወርድ ነው። ለዛ ነው
እሺ
ሻሃዳ መያዝ የፈለኩት።
መልካም። የምለውን ቃል አብረህ እየተከተልክ በል።
እሺ አንዴ።
አሽሀዱ።
አሽሀዱ።
አላ።
ላ።
ኢላሃ። ኢላሃ።
ኔትወርክ ነው። ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
አሽሀዱ።
አነ።
መጣሁ።
አይ እሺ፣ ኡስማን በይ mute ሽን አንሺው አንዴ። ይሰማል?
ሰላም አለይኩም።
ቢኒያም ከመጣህ መቀጠል ትችላለህ። እሺ እስከዛ ድረስ መጣህ።
መጥቻለሁ። እየተጠራሁኝ ስለነበር።
አብሽር። ወአሽሀዱ።
መጥቻለሁ፣ መጥቻለሁ። አይሰማም? ይቅርታ እየተጠራሁኝ ነው። ለዛ ነው።
ወአሽሀዱ።
እየተጠራሁኝ ነው። ለዛ ነው። አልተመቸኝም ነው። አሽሀዱ።
አነ።
አና።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ጨርሰሃል። ከዚህ በኋላ ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። አንድ ሰው ወደ እስልምና ሃይማኖት ሲመጣ ጊዜ የሚመሰክረው የሆነ የምስክር ቃል ነው። ምስክርነቱም ስለማን ነው? ስለ አንዱ አምላክ፣ ስለ አምላኩ ስለ አላህና በዘመኑ ስለተላከለት ነቢይ ነቢይነቱን ማመንና መመስከር ነው። በየሁሉም ነቢያት ዘመን ይሄ ነበር ምስክራቸው። ማንኛውም ሰው ወደ ኢስላም ሲመጣ ጊዜ በነቢያት ዘመን ስለ አምላካቸው አንድነትና ብቸኝነት አምላክነቱን ያስመሰክሩታል። ከዚያ በኋላ በዘመኑ የተላከውን ነቢይ እንደ ነቢይ እንዲቀበል ያደርጉታል። አሁን ያልከው ትርጉሙ ምንድን ነው? አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ነህ፣ ለአላህ ምስጋና ይገባው። አንድ ሰው እስልምናን ከተቀበለ በኋላ ምን ሊያደርግ ይገባል ወደሚለው ስንመጣ ሻወር ይወስዳል። ከዚያ ስለ ሶላት አሰጋገድ በመማር ሁለተኛውን የእስልምናን ትእዛዝ የሆነውን ይሰራል። እሱም ምንድነው? ለዚህ ላመንከውና ለመሰከርከው ለአንዱ አምላክ ብቻ አምልኮን መፈጸም። ትልቁ የአምልኮ ስርዓት ምንድነው? ሶላት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ወዕለሙ አነ ኸይረ አዕማሊኩም ሶላት አሉ። እወቁ ከስራዎቻችሁ ሁሉ በላጩ ሶላት ነው ብለው ተናገሩ። ቀደምት ነቢያት ሁሉ ይህን ትልቁን የአምልኮ ስርዓት ሶላትን ይሰግዱ ነበር ለአንዱ ለአምላክ ለአላህ ስብሐነ ወተዓላ። ከእነዚያም መካከል አንደኛው ማን ነው? መሲሁ ዒሳ ዓለይሂ ሰላም። እርሱ ስለ ራሱ ሲናገር ምን ይላል? ወአውሳኒ ቢሶላት ወዘካቲ ማ ዱምቱ ሐያ ይላል። አምላኬ አላህ ለእርሱ ብቻ ሶላትን እንድሰግድለት አዞኛል ብሎ ይናገራል። ልክ እንዲሁ እናቱ ማርያም ትሰግድ ነበር። يا مريم اقنتي لربك واسجدي واركعي مع الراكعين፣ አንቺ ማርያም ሆይ ለጌታሽ ለአምላክሽ ለአላህ ቀጥ በይ ለእርሱ ብቻ ስገጅ ተብላ ታዛለች። ይህ ነው። እሺ። እና ስለዚህ ከዚህ በኋላ ስለ ሶላት አሰጋገድ በመማር ለዚህ ለአንዱ ለአምላክህ ለአላህ ብቻ መስገድን ትጀምራለህ። በእስልምና ለሌላ አካል መስገድ አይቻልም። ለመላእክትም ሆነ ለነቢያትም፣ ለጻድቃን፣ ለቅዱሳን የፈለገ ፍጥረት ቢጸድቅ ወደ ፈጣሪነት ከፍ አይልም። ገብቷችኋል? ቢጸድቅ ማንኛውም ፍጡር ለራሱ ብቻ ነው። መላእክትም ሆነ ነቢያት ለማንም አካል አምልኮ አይገባውም። አምልኮ የሚገባው አንዱ አምላክ አላህ ስብሐነ ወተዓላ ብቻ ነው። እሺ ይህን ይመስላል። ስምህ ችግር የለበትም ባይቀየርም፣ ቢንያም የሚለው መቀየር ከፈለክ መቀየር ትችላለህ።
እሺ ይቅርታ እና እዚህ ጋር ያላችሁ የሙስሊም ተከታዮች በሙሉ፣ የሙስሊም እምነት ተከታዮች በሙሉ ማለት ይቅርታ ሁላችሁንም በዚሁ አጋጣሚ የእስልምና እምነት ተከታይ ሁላችሁንም ይቅርታ ማለት ፈልጋለሁ። በስህተት መንገድ ሆኜ ሳለሁ ያው አጉል ነገሮችን እያደረግኩኝ ነበርና ከ post ጀምሮ አሁን ነው private ያደረኩት፣ እንዳለ ቪዲዮዎችን private ናቸው። አሁን ብዙ ነገሮችን ከማድረግ አንጻር፣ post ከማድረግ፣ ከመሰደብ፣ ከማላገጥ ምናምን እና በዚህ አጋጣሚ ማን ነበረ ጃቢር እና እንትናን ይቅርታ በጣም ማን ነው ስሙ ኡስታዙ ሀይድ፣ እነሱን በጣም ይቅርታ ማለት ፈልጋለሁኝ። ከእነሱ ጋር የማይሆኑ ቃላቶችን live እየገባሁኝ እያወራሁኝ ነበረ። ከእነሱ ጋር በማለት የሆነ እልህ በመጋባት እና ባለማወቅ ጭፍን በመሆን ብዙ ነገራቶችን ለማድረግ ሞክሬያለሁኝ ከእነሱ ጋር። እነሱም በዚህ አጋጣሚ ይቅርታ ማለት ፈልጋለሁኝ። ያው እየሰማችሁኝ ከሆነ ምናልባት ይቅርታ አድርጉልኝና ሁሱ የሆነ ጥያቄ ነበረኝ፣ ይቅርታ ከቻልክ መልስልኝ።
እሺ፣ ጥያቄ ምንድን ነው?
በጣም እረፍት ነው የነሳኝ ታውቃለህ። አሁን ላይ በጣም የሆነ እንትን ውስጥ ነኝ ማለት በጣም እንትንን ነብያችሁን እሳደብ ነበረ፣ አስጠያፊ ቃላቶችን እያወጣሁኝ ምናምን እና ብቻ ብዙ የማይደረጉ ነገራቶችን ነገር ሳደርግ ነበረ እና ለዛ እንዴት ነው ምህረትን አገኛለሁኝ ወይ?
ሌላው ነገር አንድ ሰው ወደ እስልምና ከተመለሰ አላህ ስብሐነ ወተዓላ ያለፈ ኃጢአቱን ሁሉ ይቅር ይለታል። ስላለፈው ኃጢአቱ አያስብበትም። ይህን በቁርአን ላይ በርካታ ቦታ ላይ ነግሮናል። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በርካታ ቦታ ላይ ነግረውናል። يقول الله سبحانه وتعالى في سورة الأنفال: قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين። ሙሐመድ ሆይ ለእነዚያ ለካዱ ሰዎች እንዲህ በላቸው፣ ከኃጢአታቸው ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ እምርላቸዋለሁ እያለ ይናገራል። ስለዚህ ስላለፈው አምላካችን አላህ ስብሐነ ወተዓላ ይቅር ብሏቸዋል። በሰለማችሁበት ቀን ትልቅ የምታገኙት ትሩፋት ከአምላክ ከአላህ ዘንድ ምንድን ነው? ለኃጢአታችሁ ሁሉ ስርየትንና ምህረትን ታገኛላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲያረጋግጡ ምን አሉ? التوبة تجب ما قبلها وقال عليه الصلاة والسلام الإسلام يجب ما قبله። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ያ ማለት ሰውየው ሲሰልም ያለፈ ኃጢአቱን ሁሉ አላህ ስብሐነሁ ወተዓላ ይቅር ይልለታል። ነቢያችን ሰለላሁ ዐለይሂ ወሰለምን ከሃዲያኖች ሳያውቋቸው ይሰድቧቸው ነበር፣ ያንቋሿቸው ነበር። ነገር ግን ከሰለሙ በኋላ ስላለፈው ኃጢአታቸው ምህረት እንደተደረገላቸው ይነግሯቸው ነበር። አንድ ምሳሌ ልስጣችሁ። ከዕለታት አንድ ቀን አንድ ከሃዲ ሰው ስለ ነቢያችን ሰለላሁ ዐለይሂ ወሰለም ከሩቅ ይሰማል እንጂ ሰምቶ ቀርቧቸው አዳምጧቸውና ከእርሳቸው ተምሮ አያውቅም። ሰው በሚለው ልክ እንደዛሬው ሰዎች በሰሙት ይጠሏቸዋል አይደል? ልክ ከእንደዚህ አይነት ሰው ነበር። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ለምን አልገለውም ሙሐመድንና ሰዎችን ሰላም አልሰጣቸውም ብሎ ሰይፉን መዞ ይሄዳል። ይሄ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ጋር እየመጣ እያለ ወደ መስጂድ ሰሃቦች ያዙት። መንገድ ላይ ወዴት እየሄድክ ነው አሉት። ሊአቅቱለ ሙሐመድን ወኡረይሐ ናስ አላቸው። ሙሐመድን ልገድለውና ሰዎችን ሰላም ልሰጣቸው ነው አለ። ከዚያ በኋላ እነዚህ ሰሃቦች እንደምንም ብለው ማረኩት፣ ያዙት ከነሰይፉ። እጁን ይዘውት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ወሰዱት። ነገሯቸውም፣ አንቱ የአላህ መልእክተኛ ሆይ፣ ይህ ሰው በመንገድ ላይ ሰይፉን መዞ ወደ እርሶ ሲመጣ አገኘ ነው። ወዴት እየሄድክ ነው ስንለውም ሙሐመድን ልገድለው ነው ሲል ሰማ ነው። እኛም ማረክነው ያዝነው ከነሰይፉ፣ ምን እናድርገው እዘዙን እርሶ አሏቸው። ተመልከቱ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እኔን ሊገድል ነው የመጣውና ግደሉት አይደለም ያሉት። ምን አሉ? ሳያውቀን ነውና የጠላን ይሄ ሰው፣ እስኪ ይወቀንና ምን እንደሚል ታያላችሁ አሉ። ታዲያ ምን አዘዙለት? መስጅድ ውስጥ አስቀምጡት ከአንዱ ጠርዝ ጋር አሉ። አራት corner አሉ አይደለ? አንደኛው ጋር ሄዳችሁ አስቀምጡት፣ እዛ ፍራሽን አምጡለት አሉ። ምግብንም አቅርቡለት፣ ውሃንም አምጡለት፣ አንድ እንዳይጎድልበት ብሎ አዘዙለት ነቢ ሰለላሁ ዐለይሂ ወሰለም። ለሳምንት ያክል እዚያ ቁጭ ብሎ የነቢዩ ሰለላሁ ዐለይሂ ወሰለምን ትምህርት ሲሰማ ቆየ። ሲሰግዱና ሲወጡ ሰሓቦችና ነቢ ሰለላሁ ዐለይሂ ወሰለምን ይመለከታል። ትምህርታቸውንም ይሰማ ነበር። ገብቷቸዋል። ይህ ሰውዬ ነቢያችን ሰለላሁ ዐለይሂ ወሰለም ከሳምንት በኋላ በዚያ ሲያልፉ እንዴት ነህ አሉት። አሁን ልንለቅህ ነው፣ ወደ ቤትህ ልትሄድ ነው አሉት። ወላሂ ሙሐመድ እስልምናን ከአንተ ሳልቀበል መሄድ አልፈልግም አላቸው። ወላሂ በምድር ላይ እንዳንተና እንደ ሃይማኖትህ የምጠላው የለኝም ነበር ሳላውቅህ በፊት አላቸው። አሁን ደግሞ በአላህ ስም ብላለሁኝ ምድር ላይ እንዳንተ የወደድኩት ሰውና እንዳንተ እምነት የወደድኩት ሃይማኖትም የለኝም ምድር ላይ አለ።
ስለዚህ በነፃ እንድትለቀኝ አልፈልግም፣ ፈቃደኛ አይደለሁም አለ። እስልምናን እንድቀበል እፈልጋለሁ አለ። ونطق بالشهادتين وقال أشهد أن لا إله إلا الله وأنك رسول الله። ወዲያው ይሄ ሰው የሸሃዳ ቃል ብሎ ሄደ። እና ነቢያችን ሰለላሁ ዐለይሂ ወሰለም ሳያውቁ ሰዎች ሳይሰሟቸው ትምህርታቸውን ይጠሏቸዋል። ከሌሎች እምነት ባለቤት ከሚነገራቸው አንጻር ነው። እነዚህን ሰዎች ነቢ ሰለላሁ ዐለይሂ ወሰለም አልወቀሷቸውም። እስኪ ሳያውቀን ነውና የጠላን ይወቀንና ደግሞ ምን እንደሚል ትመለከታላችሁ አሉ። እስላም ለሰው ልጅ አይምሮ የሚስማማ የሆነ ሃይማኖት ነው። ነቢ ሰለላሁ ዐለይሂ ወሰለም ለዚህ ነው ይሄን ሰው ሳያውቀን ነውና የጠላን ሲያውቀን እንደሚቀበል እርግጠኛ ነበሩ ነቢ ሰለላሁ ዐለይሂ ወሰለም። ተውትና ትምህርታችንን እንዲሰማ በር እንክፈትለት። የአንድ ሰው መትረፍ የዓለም ሕዝብ እንደ መትረፍ ነው ከነቢ ሰለላሁ ዐለይሂ ወሰለም ዘንድ። ስለዚህ ይህን ሰውዬ ሊገላቸው የመጣውን ሰው በፍቅር ማርከው በትምህርታቸው ማርከው እስልምና እንዲቀበል አደረጉ። هذا هو النبي عليه الصلاة والسلام። ይህ ናቸው ነቢ ሰለላሁ ዐለይሂ ወሰለም። እና ስላለፈው አምላካችን አላህ ስብሐነ ወተዓላ አያስብብህም። ስላለፈው ልትጨነቅ አይገባም። በሰለመ ቀን ሰውየው ያለፈ ኃጢአቱ ሁሉ እንደሚማርለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። الإسلام يجب ما قبله አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ እንዳለ ይሰረይለታል፣ ይማርለታል ብለው ተናግረዋል። እሺ፣ እስላማዊ ትምህርቶች እንድትማር ምናልባት ዛህራ ካለች comment ላይ ጻፉለትና አስገቡት። ከሌለ በውስጥ ጻፍልኝ፣ ስልክ ቁጥርን አስቀምጥልኝ።
የምልህ እንትን አሁን ላይ ሁሱ አሁን ላይ ቤት ነኝና ከቤተሰብ ጋር ስለሆንኩኝ ምናልባት ማህተቤን ማውለቅ አልችልም እና አሁን ላይ ማህተቤን ማህተብ አድርጌ እንትን መስገድ ሶላት መሰገድ ይቻላል እንዴ?
እሺ፣ ማህተቡን በተመለከተ በህይወታቸው ላይ ችግር የሚፈጥሩባችሁ ከሆነ ያንን ካዩ እናንተም ወደ ሌላ ቦታ መጠጊያ ቦታ የማታገኙ ከሆነ በመጀመሪያ ልሙጥ ክሩ አለ አይደለ? መስቀሉን እንዳትለብሱት። ክሩን ብታደርግ ያንን የሚቃወመው አይመስለኝም። አብዛኛው ክርስቲያን ሀገራችን ላይ ክሩን ብቻ ለብሰው ይንቀሳቀሳሉ። አንተ ያንን መስቀሉን እስካላደረግክ ድረስ ያ ነገር በማድረጉ ሰውየው እንትን ከአላህ ዘንድ እንትን ብሎ አይደለም። ገብታችኋል አይደለ? ነገር ግን ያን ክር ከቻልክ አንተ የምታልቅበትን መንገድ ደግሞ ታመቻቻለህ ቀስ እያልክ። እሺ፣ መስቀሉን ያለውን መስቀሉን አውጣውና ክሩን ብቻ።
እሺ፣ እንደዚህ ባረግስ ሰላት በሚሰገድ ሰዓት አውልቄ ሰላት ከሰገድኩኝ በኋላ ያው ማተብ እኛ ቤት መውደቅ እንትን ነውና ለዛ ነው ማዘር ስለምትቆጣ ነው እና ችግር ሊፈጠር ስለሚችል ለዛ ብዬ ነው።
ከዚያ በኋላ አላህ መፍትሄ ያደርግልሃል ኢንሻአላህ። አሁን እንዳልኩ ሞክረው። ምናልባት ሀገራችን ላይ እነዚህ ነገራቶች ብዙ ጊዜ ሲያደርጓቸው እናያለን። ክሩን ብቻ ያደርጓቸዋል እና ነገራቶች እስኪመቻቹልህ ድረስ ቀስ እያልክ ደግሞ አላህ ምን እንደሚፈጥር አታውቅም። አላህ በቁርአን ላይ ምን ይላል? ومن يتق الله يجعل له مخرجا ይላል። እኔን አላህን የፈራን ሰው መውጫ ቀዳዳን አበጅለታለሁ ካለበት ጭንቅና መከራ ብሎ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም من ترك لله شيئا عوضه الله خيرا منه አሉ። ለአላህ ብሎ አንድን ነገር የተወሰው አላህ ከዚያ የተሻለን መልካም ነገር ይሰጠዋል ብሎ ተናግረዋል። እና በዚህ ባልከው መሰረት አድርግ ነገራቶች እስኪመቻቹልህ ድረስ፣ ከዚያ ቀስ እያልክ ደግሞ የሚፈጠረውን ኢንሻአላህ። ለማንኛውም በውስጥ ስልክ ቁጥር አስቀምጥልኝ፣ የምትማርባቸው group እናስገባለን። አንዳንድ በሚገጥመህ ችግሮች ደግሞ ሃይማኖታዊ በሆኑ ነገራቶች ላይ ምን ማድረግ እንዳለብህ ሀሳብ እንድንሰጥህ ግን አስቀምጠው ኢንሻአላህ።
እሺ፣ በጣም አመሰግናለሁኝ። እና እሺ በቃ የሚያስቀም ቁርአን ምናምን ማለት እየተደበቅኩኝ ምናምን ኦንላይን ይሄ እንትን ቴሌግራም ላይ ምናምን ቁርአን ምናምን ካስቀሩኝና በቃ እሞክራለሁኝ ብቻ ነገራቶችን ለማስተካከል።
አብሽር፣ እናስገባለን። ስልክህን አስቀምጥ። እሺ፣ ዘወትር የተለመደውን እሺ፣ ከታች ኡስማን በይ ወይንም ሀዊ ጥያቄ ካላችሁ ጠይቁና ዘወትር የምንማረውን የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ እንማማራለን ማለት ነው።
እሺ፣ እኔ ኡስማንን አስቀድመኝ ስራ ቦታ ሆኜ ነው። ትንሽ ነው ጥያቄ። አሰላሙ አለይኩም።
ወዐለይኩም ሰላም ሼህ ኡስማን አህለን
ወሰህለን አልሐምዱሊላህ።
መርሐባ ተፈደል።
ውስዋ ጥያቄ እኔ ዱባይ ነው ያለሁት።
እኔም ዱባይ ነው ያለሁት። አፈር አብሽር።
Okay። እና አቡዳቢ ነው ያለሁት። እንዳጋጣሚ Night ነው የምሰራው። ከዛ ጠዋት ሂጄ ሸዋር ተወስድ ብር ወርቁ አገኘሁኝ። ብዙ ብር ነው።
አቤት።
ብዙ ብር ነው ወርቁ አገኘሁኝ፣ ድርሃም ማለት ነው።
እሺ።
እና ሸዋር ቤት ነው፣ የሆነ ቦርሳም የለውም፣ መረጃ ነገር የለውም፣ ብሩ ብቻ ነው የወደቀው። ያንን ብር ደግሞ አነሳሁትና ከዛ አንስቼ በቃ መቼም ሰው ታገኘሁኝ እሰጣለሁ አልኩና አስቀመጥኩ። ከዛ በኋላ ብዙ አይነት ዜጋ ነው ያለው። አማርኛ የሚችለውን ሁሉ ወዲያው እየተመላለስኩ እዛው ሸዋር ወስጄ ወዲያው እየተመላለስኩ እስተኛ ድረስ check ባድረግ መቼም የጠፋ ሰው ሲዟዟራ ያለሁ ብዬ check ባረግ check ባረግ ከዛ ተኛሁኝ። ተነሳሁ። አማርኛ የሚችሉትን ተናገርኩኝ። ኦሮሞኛ የሚችሉት የማይችሉትን ደግሞ አማርኛ የሚችሉት ንገሩልኝ አልኩኝ። ከዛ በኋላ night ም ስራ መጣሁ። ጠዋት እንዳጋጣሚ የኦሮሚያ ልጅ አለ፣ ህንደኛ ይችላል። እሱን ይዤ እዛው ቢሮ አለ ካምፖሱ፣ እሱ ጋር ይዤ ሂጄ እና ብር አግኝቻለሁ እባክህ እርዳኝ ንገርልኝ፣ እኔ ህንደኛ አልችልም እና እሳቸውን ንገርልኝ እና ብር የጠፋው ሰው ካለ የብሩን መጠን ያው እንደ እስልምናችን ትነግረኛለህ። ያው የብሩን መጠን አይነገርም። የብሩን መጠን ያወቀ እሰጣለሁ ብዬ እሱ አስተላለፈልኝ፣ ግን ሊገኝ አልቻለም። እና room ኡ ደግሞ እንደ ወታደር ነው፣ change ምን ይደረጋል? እና ይህንን ነገር እንዴት ላድርግ ወንድም ነው?
እሺ።
ምን ማድረግ ነው ያለብኝ?
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ
ሰለላሁ ዐለይሂ ወሰለም
ገንዘብ ወድቆ ብታገኘው ምን ማድረግ እንዳለባችሁ መፍትሄን ተናገሩ። ሰው ገንዘብ ካገኘ ወዲያው የሰው ሐቅ ነውና ሊበላ አይገባውም።
አይዋ።
ባለቤቱን ለአንድ ዓመት ያክል እንትን ይጠብቃሉ። መጥቶ ባልተቤቱ የዚህ ገንዘብ ባለቤት እኔ ነኝ ብሎ ከተናገረ ምልክቱን ትጠይቀዋለህ። ምን ያክል ገንዘብ ነው ብለህ መያዣም ነገር የተቋጠረበት ነገር ካለ፣ ቦርሳ ምናምን ካለ ጠይቀው። ምን አይነት color ነው? ምን አይነት ነው? ምልክቱን በትክክል ይሄ ሰው ከተናገረ መጠኑንም እንዳለው ከሆነ የዛኔ ትሰጠዋለህ ማለት ነው። ይዘነው ባለቤቱ ካልመጣስ ምን እናድርግ? ባለቤቱ ካልመጣ ምንድነው የምናደርገው ከተባለ ለድሃዎች ያን ገንዘብ ምጽዋት ማድረግ፣ ሰደቃ መስጠት። ሰውየው ድሃ ከሆነስ ያገኘው ሰው ለምሳሌ ሰውየው ምስኪን ነው፣ ለራሱ ድሃ ነው። እንደዚያ ከሆነ ያ ገንዘብ ከማንም በላይ ለእርሱ ነው የሚገባው ይሆናል ማለት ነው፣ የተቸገረ ድሃ ከሆነ። ነገር ግን ለእርሱ ያለው ሰው ከሆነ ያንን ለምስኪኖች ለድሃዎች አሳልፎ መስጠት ነው ያለበት ማለት ነው። ይህን ይመስላል።
Okay። እና ትክክል ነው። እኔ አሁን ምሳሌ ከኢትዮጵያ እንደ ነገሩ መቼም ሰውየው ጤናና አፍያ ሰርቶ የሚበላ ከሆነ ያው ብዙም ድሃ አይባልም ነው የምትሉት። ብርና እጅ ደህና ነው። ገንዘብም ባይኖረኝ ያው ሰርቼ ወደፊት አገኛለሁኝ። ያው መጥቻለሁ። ግን ራሴን በማሸነፍ አላህ ደግሞ ይህንን ነገር ሸይጣንን ተቋቁሞልኝ ጥሩ ቀልብ ሰጥቶኝ ይሄንን ማድረጌ ለእኔ ትልቅ ደስታ ነው። አላህ
አድርገህ አላህ ይጨምርልህ።
አዎ እሱ ለመሰለ እሱ ትልቅ ነገር ገንዘብ ማለት እዛ ሀገር ላይ 50 ድርሃም ራሱ እዚህ ቦታ ላይ የሚሰራውን እኔ ተሰርቄያለሁ dorm ላይ ማለት ነው። እና እሱን በጣም ነው የማመሰግነው። ያው ብሩን መያዝ አለብኝ። ከዛ በኋላ ከመጣ መጣ ካልመጣም ያው ለድሃ ለየቲሞች ነው መስጠት ያለብኝ።
ማሻአላህ።